ይሄ ነገር ድጋፍ ብቻም ሳይሆን አድራም አማናም ቆጥሮ አንድ ሁለት ብሎ ማስረከብ ነው። ሻሸመኔ ላይ እንግዲህ እንደሚታወቀው የአክፍሮት ኃይላት በደንብ የሚንቀሳቀሱበት area ናት ከሀገራችን። እነሱ ደግሞ የሚዲያም ደረጃ ብለን አይደለም እኛ የምናነሳው፣ የግለሰብም ከግለሰብም ደግሞ በጣም የደከመ አመለካከት ያላቸው ነው ብዬ የማስበው። ይሄ ዝም ብሎ ወደ ቀያቸው ተመልሷል ብሎ ለሚዲያ ዜና መስጠት እኮ አይደለም። ነገ ተጠያቂ እኮ ነህ አንተ።
የመንግስት ትንሿ ግዴታ፣ ትንሿ፣ በጣም ትንሿ ግዴታ የዜጎችን ደህንነት ማስጠበቅና በሰላም ወጥተው እንዲገቡ ማድረግ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ ሀሩን ሚዲያን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በሳምንታዊ የዳሰሳ ፕሮግራማችንን ነው ጀምረናል። በዛሬው ውይይታችን እንግዲህ በሳምንት ውስጥ ያሉ አበይት ጉዳዮችን ወደ እናንተ የምናደርስ ይሆናል። ፕሮግራሙን አዘጋጅቶ በማቅረቡ በኩል እኔ ከማል ኑርዬና ባልደረባዬ አማር ተማም አብረናችኋለን። ከመላው ስቱዲዮ ባልደረቦች ጋር በጋራ በመሆን አብራችሁን ቆይታችሁን እንድትከታተሉን ጋብዘናችኋል። ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም አማር፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
መልካም፣ እንግዲህ መጀመሪያ የምናደርገው እስኪ በሻሸመኔ ከተማ በዚህ ሳምንት አጋማሽ ላይ ለፌዴራል መጅሊስ አዲስ ለተሾሙት የፌዴራል መጅሊስ አመራሮች የአቀባበልና የትውውቅ ፕሮግራም ተካሂዷል። እሱን እናንሳና ወደ ሌሎች ጉዳዮች እናልፋለን።
እንግዲህ በሐምሌ 17 በምዕራብ አርሲ ዞን በሻሸመኔ ከተማ ለአዲሱ የፌዴራል መጅሊስ አመራር ወይ ደግሞ እንግዲህ ባለፈው በተካሄደው ምርጫ ላይ ለተመረጡት አመራሮች የሻሸመኔ ከተማ ሕዝብና በዙሪያው ያሉ ሰዎች እንግዲህ የድጋፍ ምንድን ነው የሚባለው?
ከጎናቸው የመሆናቸውንና
ድጋፋቸውን ገልጾላቸዋል። እንግዲህ በስታዲየም በመሰብሰብ ለፌዴራል መጅሊስ አመራር ያላቸውን ድጋፍ ነው የገለጹት። ይሄ ነገር ድጋፍ ብቻም ሳይሆን አድራም አማናም ቆጥሮ አንድ ሁለት ብሎ ማስረከብ ነው። እንግዲህ ነገ የሚጠይቁበትን ነገር እየሰጧቸው ነው ማለት ነው። ምክንያቱም ህዝበ ሙስሊሙ ትልቅ መስዋዕትነት የከፈልበት ይህ ተቋም እንዲስተካከል ሁሉንም ህዝበ ሙስሊም ባቀፈ መልኩ ለህዝበ ሙስሊሙ እንዲቆም ነው መስዋዕትነት ሲከፈሉ የነበሩ። ስለዚህ እዚህ ቦታ ላይ የተቀመጡ ሰዎች እንደ ሌሎች የፖለቲካ ፓርቲ አመራር ወይ ደግሞ እንደዛ ሳይሆን እንግዲህ ኢትዮጵያን ሙስሊም በኢትዮጵያ ካሉ ህዝብ እንግዲህ ከግማሽም በላይ ተብሎ የሚታሰብ ነውና ይህንን ህዝብ ማገልገል እንዳለባቸውም ጭምር ነው አማና የሰጡት። መተዋወቅም ብቻ ሳይሆን፣ እንኳን ደስ ያላችሁም ብቻ ሳይሆን ትልቅ ስራ እንደሚጠበቅባቸው፣ ትልቅ ኃላፊነት እንደተሰጣቸው እንዲያውቁ ለማድረግም ነው ህዝቡ የተሰበሰበው እንግዲህ ባሳለፍነው ሐምሌ 17 ማለት ነው።
አዎ ልክ ነው። እንግዲህ ምንድነው አብዛኛው ሙስሊም ማህበረሰብ ሁሉም ማለት ይቻላል ከመጅሊስ የሚፈልገውን ነገር ወይም የሚጠብቀውን ነገር አላገኘም እና ብዙ ሙስሊም ማህበረሰብ ብዙ ነገር ይጠብቃል። በተለይ ከአዲሱ አመራር በተለያዩ ቦታዎችም የሚታዩት የደስታ መግለጫዎች እንዲሁም አሁን ላሉት መጅሊሶች ከጎናችሁ ነን የሚሉት እና ድጋፍ የሚደረጉት አደራ ለማለት ነው። አንተም እንዳነሳው ብዙ ነገሮች እንደሚጠበቁና ሙስሊሙ ማህበረሰብ እስካሁን እንግዲህ በተለይ በተቋማዊ እጦት ምክንያት ብዙ ጫናዎች ሲደርሱበት ቆይቷል። አሁንም እንግዲህ በተለያዩ አካባቢዎች በአክፍሮት ኃይላቶች በሌሎችም መንገዶች ጫናዎችን እየደረሱበት ይገኛሉ። ያንን እንግዲህ የሚቀረፈው ደግሞ በተቋማዊ መዋቅር ውስጥ ሲሆን ነው፣ ተቋም ሲኖር ነው። በተለያዩ አካባቢዎች በተለይ ባሳለፍነው ዓመት በሙስሊሙ ማህበረሰብ ግድያ ሰለባ እየሆነ ነው። በጎንደር፣ በወለጋ፣ በወሎ፣ በጉራ ፈርዳ፣ መተከል በዛ አካባቢዎች አብዛኛዎቹ የሚሞቱት ሙስሊሞች ናቸው። በተለይ በወለጋ በአንድ ቀን ብቻ ከ1500 በላይ ሙስሊሞች መሞታቸው ይታወሳል። ይህ እንግዲህ ምንም አይነት ፍትህ አልተሰጠውም እስካሁን ድረስ፣ ወሬው ሁሉ ተረስቷል። ምንድነው እንግዲህ ተቋም ባለመኖሩ ነው። ያንን ነገር ተከታትሎ የሚያስፈጽም ተቋም ባለመኖሩ ነው ይህ ችግር እየተፈጠረ ያለውና በየቦታው ይህን ድጋፍ የሚደረጉት ለአዲሱ መጅሊሶች አለን ከጎናቸው ነን የሚሉት ትልቅ አደራ እንደሚጠበቅባቸው ስለሚያውቁና ብዙ ነገርም ስለሚጠብቁ ነው። ያንን የሚሰሩ እንዳደርጋቸው እንግዲህ እኛም በዱዓ ከጎናቸው ነን እና በስራም ካለ ለማገዝ ዝግጁ ነን።
እንግዲህ ቀደም ሲል አንተም እንዳነሳከው በተለይ ከቅርብ ጊዜ ወዲህ የአክፍሮት ኃይላት በጣም ስትራቴጂ ነድፎ ነው እንግዲህ ወደ ሀገራችን ወደ ተለያዩ አካባቢዎች በተለይም ወደ ገጠር አካባቢ እየተንቀሳቀሱ ያሉት። እንግዲህ ለመጅሊስ አመራሮች ለመጀመሪያ ጊዜ ድጋፍ የተደረገበት ቀደም ሲልም እንዳነሳውን ሻሸመኔ ነው። ሻሸመኔ ላይ እንግዲህ እንደሚታወቀው የአክፍሮት ኃይላት በደንብ የሚንቀሳቀሱበት area ናት ከሀገራችን። ከሻሸመኔ ከተማ በአራቱም አቅጣጫ ወደ ገጠር ትንሽ ወረድ ለማለት ብትሞክር እነዚህ ሰዎች ሁሉም area ላይ አሉ። እንግዲህ ሀሩን ሚዲያ በዚህ ጉዳይ ላይ ትልቅ documentary ሰርተናል። ወደፊት ወደ ህዝቡ የሚደርስ ነው የሚሆነው። ይሄ ነገር እንግዲህ በመስጊድ አካባቢ ላይ መንግስታዊ ድጋፍም ያላቸው ይመስል መስጊድም ጭምር ውስጥ ገብቶ እንደገና ከመስጊድ ኮሚቴም ለዚህ አክፍሮተ ኃይል እየተደረገ ሰው እንደገና መስጊድ ውስጥ ቆሞ ዳዋ ያደርጋል። ኢየሱስ ጌታ ነው የሚል ዳዋ ያደርጋል መስጊድ ውስጥ ሆኖ ማለት ነው። በጣም እንደዚህ አይነት ነገሮችም አሉት እና ከዛም ላይ አንተም ቅድም እንዳልከው ብዙ ስራ ይጠበቅባቸዋል። ቢሮ ሆኖ ብቻ እንትን ነገር የሚሰሩ ብቻ አይደለም። ስለዚህ ይሄ ነገርም አደራም ጭምር ነውና ሁለተኛ በዚህ ጉዳይ ላይ ህዝበ ሙስሊሙ ለእሱ የምትቆም ከሆነ ይደግፋል፣ ይወድሃል። ነገር ግን ህዝቡን ማታገለግልበት ወይ ደግሞ ስልጣን አግኝቻለሁ ብለህ አርፈ ወንበርን እያንቀሳቀስክ ቢሮ ቁጭ የምትል ከሆነ ከሌሎቹ እንደ ሌሎቹ ዕጣ ፈንታ የማይገጥምበት አንዳችን ምክንያት የለምና ህዝቡን ማገልገል አለባቸው። ህዝቡ ተሰልችተዋል። እንግዲህ ቀደም ብለንም በተደጋጋሚ ይህንን ነገር እንናገራለን። ከሻሸመኔ መልስ እንግዲህ በኦሮሚያ መጅሊስ ቅጥር ግቢ ውስጥ እንደዚህ በተመሳሳይ ለነሱም የሽኝትም እንዲሁም ደግሞ ላደረጉት አስተዋጽኦ አንዳንድ ሽልማቶች ተሰጥቷቸዋል። ሼህ ሀጂ ኢብራሂም ቱፋ የቀድሞ የኦሮሚያ ክልል መጅሊስ ፕሬዝዳንት እንዲሁም ደግሞ የአሁኑ የፌዴራል መጅሊስ ፕሬዝዳንት፣ ለሼክ ሱልጣን አማኔባ ለኢትዮጵያ ለአዲስ አበባ መጅሊስ ፕሬዝዳንት፣ ለሙሐመድ ደረሳ እንዲሁም ደግሞ ለዶክተር ጀይላን ከድር እና ለሌሎቹም እንግዲህ ላደረጉት አስተዋጽኦ ላደረጉት ትግል እንግዲህ ይገባቸዋል ተብሎ እንግዲህ የማይመጥናቸው ቢሆንም ባይሆንም ድጋፍ ወይ ደግሞ እነሱን ለማበረታታት ሽልማቶች ተሰጥተዋል ማለት ነው። እንግዲህ
መልካም። ሌላው መረጃችን እንግዲህ ዛሬ የአዲስ አበባ መጅሊስ ከኢማሞች ጋር ውይይት እያደረገ ነው። የአዲስ አበባ መጅሊስ በእሙ ታወር አዲስ አበባ ጦር ኃይሎች አካባቢ በሚገኘው እሙ ታወር ከአዲስ አበባ ኢማሞች ጋራ ከመስጂድ ኢማሞች ጋራ እንግዲህ ውይይት እያደረገ ይገኛል። በውይይቱ ላይ የፌዴራል መጅሊስ አመራሮች ፕሬዚዳንቱን ሼክ ሀጂ ኢብራሂም ቱፋንና እንዲሁም ምክትል ፕሬዚዳንት ሻህ አብዱል ከሪምን ጨምሮ ሌሎችም አመራሮች በተገኙበት ነው ፕሮግራሙ እየተካሄደ ያለው። ከዛ በተጨማሪ ፕሮግራሙ የተከፈተው እንግዲህ በታላቁ አንዋር መስጂድ ኢማም ሼህ ጣሃ ሀሩን ነው። ከዛ በተጨማሪ የፕሮግራሙ ዋና ዓላማ ከኢማሞች ጋር እየተደረገ ያለው ውይይት ዋና ዓላማው እንግዲህ አንድነትን በተመለከተ ነው። ሙስሊሙ ማህበረሰብ አንድነቱን ሊያጠናክር ይገባል፣ ክፍተቶቻችንን እንግዲህ ሞልተን አንድ ልንሆን ይገባል ነው። በዚህ ላይ ምናልባት የምትለው ነገር ካለ በሙስሊሙ ማህበረሰብ አንድነት ላይ በምን መልኩስ አንድ መሆን አለበት የሚለው።
እንግዲህ ቀደም ሲልም አንተም እንዳነሳከው ይህ ፕሮግራም በአዲስ አበባ መጅሊስ አስተባባሪነት ነው የተዘጋጀው። ታላላቅ እንግዶችም ተገኝተዋል፣ ከፌዴራልም ከክልሎችም ማለት ነው። የሙስሊም አንድነት ማለት በመድረክ ደረጃ ብቻ ተናግሬከው የምትወርድ ነገር አይደለም። ሰፊ ስራ ይፈልጋል፣ ሰፊ ጥናት ይፈልጋል። አንድን ስራ ይህንን ለውጥ እናመጣለን ከማለት ቀድሞ ጥናት ይፈልጋል። አብዛኛው ጊዜ ክፍተት የሚታየው በሙስሊሙ ተቋም አመራርም ላይ በሌላም ላይ እንደዚህ አይነት ነገር ነው እና በጥናት ያልተደገፈ ነገር እርምጃ ሊሳካም አይችልም። ምክንያቱም ዛሬም ነገም ሊሄድ ይችላል ወይ ደግሞ መንገድ ላይ ይቀራል እና ጥናት ይፈልጋል። መጀመሪያ ምን አይነት ችግሮች አሉት፣ ህዝቡ አንድ እንዳይሆንም ብቻ ሳይሆን እንግዲህ አዲስ አበባ መጅሊስ ታች ወርዶ ወረዳም ላይ ክፍለ ከተሞች ላይ ያሉትን መጅሊስ ማስተባበር ላይ ጉድለት ይታያል በአዲስ አበባ መጅሊስ ላይ። እና ይህንን ነገር እስከታች ወርዶ የመጅሊሶችን አመራር ህዝቡን አንድ እናደርጋለን ላይ ያለው ነገር በመድረክ ላይ የሚስማሙት የምናገረው ነገር ታች ወርዶ በየመስጂዶቹ ዳዋ ሹራ የተደረገ አለመግባባትን ቢኖሩ እነሱን በቁርአናዊ ወይ ደግሞ እስላም ለሁሉም ነገር መስፈርት አለው እና እሱን እያዩ ዳዮችን እያመጡ ያ ነገር እንዲፈታ ማድረግ ይቻላል። እና ይሄ ነገር በጥናት መልክ ቢደረግ እንግዲህ አዲስ አበባ መጅሊስም ታች ወርዶ እንግዲህ ባለፈውም ፕሬዝዳንቱን አነጋግሬው ነበረ በዚህ ጉዳይ ላይ፣ እሳቸውም ስራዎች እየተሰሩ ነው ብለውናል። እንግዲህ ታች ወርዶ መጅሊስንም ከማጠናከር መቼ ነው ህዝበ ሙስሊሙስ የራሱን ችግር ውስጥ ብቻ እንትን የሚቀረው? ከውጭ የሚመጣ ተጽዕኖ ወደዛ መመለስ ወይ ደግሞ መመከት ላይ አይደለም ያለ ነው። እርስ በርስ መወቃቀስ እነዚህ ነገሮች ሊበቁ ይገባል። በሁሉም ዙሪያ ላይ ባለሙያዎችን በመጋበዝ አብሮ መስራት አለባቸው። እንግዲህ ለኢማሞቹ ለእንትን ተብሎ የሚተው ስራ የለም እና የሙስሊም ሰዎች አሉ፣ ብዙ ምሁሮች አሉ። እነሱንም በመጋበዝ በዚህ ጉዳይ ላይ በኢኮኖሚ ላይ ኢኮኖሚ መጅሊስ እስከ መቼ ነው ከህዝቡ ድጋፍ ብቻ እንትን የሚለው? ራሱን የተለያዩ ስራዎችን መስራት ይችላል። ህዝበ ሙስሊሙን ያማከለ ጉዳዮችን እንዴት ነው መፍታት ችግሩን መፍታት የሚሉ ሁሉንም አቀፍ ሆኖ በዚህ ዙሪያ ላይ ሌሎቹንም በመጋበዝ ላይ መድረክ ላይ የሚወራ ነገር ታች ሆኖ እውነትም የሙስሊም አንድነት የሚባለው ነገር ታች በዛ ደረጃ ላይ ነው እና መጅሊስን መጠናከርም አለበት በየወረዳ በየክፍለ ከተማ ያሉ ማለት ነው። እንግዲህ
አዎ፣ በተለይ እንግዲህ መጅሊስ ላይ ትልቁ ስራ የሚሆነው ከፌዴራል መጅሊስ ወይም ከአዲስ አበባ መጅሊስ ይልቅ ትልቁ ስራ የሚሰራው ወረዳዎች ላይ እንዲሁም ቀበሌዎች ላይ ባሉ በታች ባሉ መጅሊሶች አካባቢ ነው እና መጅሊስ ትልቁ ስራው መሆን የሚገባው ልክ አንተ እንዳልከው መጀመሪያ ያለበት ከቀበሌዎች ነው፣ ከመስጂዶች፣ ከቀበሌዎች እና ከወረዳ በሂደት እያደገ መምጣት አለበት እና ትልቁ ስራ ያለው ታች ነው። እንግዲህ ከታች ካልጀመርክ ከላይ ወደ ታች መሄድ ትንሽ የሚከብድ ይመስለኛል። እንግዲህ ይህ ነው ያለው ነገር። ሌላው የሚሆነው ከሰሞኑ እንግዲህ
ምናልባት ወደ ሌላ ጉዳይ ከመተላለፋችን በፊት እንደዚህ አይነት መድረኮች በየቦታዎች በየክልሎችም ሊለመዱ ይገባል። ከዚህም ጋር አያይዘን የምንለው ነገር በየፈርቃ እኛ እንደ ሚዲያ ማለት የምንችለው ህዝበ ሙስሊሙ አንድ ነው። የተለያዩ ግሩፖች መፈጠር የለባቸውም። የተፈጠረ ህዝብ አለመግባባት ነገሮች ሊፈጠሩ ይችላሉ እና እነሱንም በኡለሞች ያው ሁላችንም አላህ አንድ ነው፣ ሙሐመድ ሰለላሁ ዐለይሂ ወሰለም የእሱ መልእክተኛ ብለን እስካመንነው ድረስ ካሁን በፊት አንዳንድ ነገሮች አሉ እና የክሌ ዋህቢያ ሱፊያ የሚባል ነገር እነሱ በተቻለ አቅም ያን ችግር መፍታት ላይ እንደዚህ አይነት መድረኮች ቢዘጋጁ አሪፍ ነው። የአንድ ወገንም እንትን ብቻም ሳይሆን ሁሉንም ባቀፈ መልኩ እስላም በሚያዝን አግባብ ብደረግ አሪፍ ነው። እዛም እዚህም የተለያየ group የየራሱ መድረክ ከሚፈጥር ይልቅ አንዱ ነው የሙስሊሞች አንድነት የሚባለው ነገር ያኔ ስለሚመጣ እንደ ኢትዮጵያን ሀገር ሙስሊም ይሄ መጠላላት ወይ ደግሞ እንትን ነገር ቀርቶ ሁሉንም ባቀፈ መልኩ ጥሪም ሲደረግ መድረኩም ሲዘጋጅ ሁሉንም ባቀፈ መልኩ ቢዘጋጅ አሪፍ ነው ለማለት ይህን ነገር ለመጨመር ነው።
ልክ ነው አንተ እንዳልከው። ሌላው ጉዳያችን የሚሆነው ከሰሞኑ በተለይ ቦሌ ዓለም አቀፍ አውሮፕላን ማረፊያ አካባቢ ፓትርያርኩ ቅርስ ቤተክርስቲያን ቅርስ ይዘው ሊወጡ ሲሉ ተያዙ የሚል የተሳሳተ መረጃ ነው ተብሏል። በእርግጥ ከዛ በዛ ሳቢያ እንግዲህ ይሄን መረጃ ተንተርሶ በተለይ መረጃ የሚባለው ቲቪ ምንድነው ያለው? እንግዲህ የውርደት በሚመስል የተዋረደ በሚመስል ቃል በጋጠ ወጥነት አይነት ማለት ነው እንግዲህ የመጅሊሱን የፌዴራል መጅሊስ አመራር ፕሬዚዳንት የሆኑትን ሼህ ሀጂ ኢብራሂም ቱፋን የገለጹበት መንገድ እጅግ በጣም የሚያሳፍር ነው እና እሱን በተመለከተ እስኪ ትንሽ እናንሳ።
እሱን በተመለከተ እኛ ማለት የምንችለው ያንን ሚዲያ እንደኔ ሚዲያ ብዬ መጥራት ይከብደኛል። አንተም ታውቀዋለህ፣ የሚዲያ ባለሙያ እስከሆን ነው ድረስ ሚዲያ ሲቋቋም ለምን ዓላማ ነው የተቋቋመው የሚባል ነገር አለ። ሚዲያስ ማለት የምንችለው ምንድን ነው? ከግል account ራሱ የማይጠበቅ መረጃ በቲቪ ደረጃ እንደዚህ በሚንቀሳቀስ ተቋም የወጣ ማስረጃ ጠንካራ እንትን ያለመሆናቸውን ነገር ነው የሚጠቁመው። አንደኛ እሱ ነው። ሁለተኛ የፓትርያርኩ ጉዳይና የሼህ ሀጂ ኢብራሂም ቱፋን የሚያገናኘው ነገር የለም።
መጅሊሱ ጋር።
ከመጅሊሱ ጋር፣ ከመፈንቅለ መጅሊሱም አሉም አላሉም ጉዳዩም ሲጀመር አንድ ነገር አይደለም። ሌላ ነገር ለማለት ከቤት ወጥቶ ሌላ ነገር እንትን የሚል ነገር ነው። እና እነዚህ ይሄ የሚዲያ ተቋም ተባይና ሌሎችም ከኢትዮጵያ ሙስሊም ተቋም ከመጅሊስ ያገኙት ነገር ምን እንደሆነ አላውቅም። የሚጠቀሙት ነገር አለ ህዝቡን በማጋጨት። አንደኛ ሙስሊም ምርጫ፣ የሙስሊም የተቋሚ ምርጫ ወይ ደግሞ የመጅሊስ ምርጫ እንዳይደረግ ያደረጉ የነበሩትን ሴራ እናውቃለን። የእከሌ group፣ የእከሌ group ብሎ የተለያዩ group ኦችን ፈጥሮ ህዝብ ሙስሊሙ እንዲፋጅ እንደ ራሳቸው ጉዳይ ከዛም በላይ ነው የገቡበት። እና ምን ማለት ነው የሚል ነገር ልታሰብበት የሚገባ ነገር ነው። እንደገና ምርጫም ከተደረገ በኋላ እነዚህ አመራሮች ወደ ስልጣን ከመጡ በኋላ እንግዲህ አንተም ቀደም ሲል በጠቀስከው እኛ እነሱ ጽፏሉ ብለን አንጠቅስም። እዚህ ላይ የጠቀሱበት ምክንያት ጉዳይ ምንድን ነው? ሚዲያ ደረጃ ከዚህ ነገር ይጠበቅ፣ ህዝቡስ እነሱ የሚጽፍላቸው ወይ ደግሞ የሚከታተላቸው ህዝብ ምንድን ነው የሚለው? ከእነሱስ ምንድን ነው የሚያገኘው? በዚህ ላይ መንግስትስ እስላማዊ ሚዲያ ላይ እኛንም አጋጥሞናል። አንድ ትንሽዬ ነገር ወይ ደግሞ የራስን መብት በጠየቅበት አገር እንደ documentary ተነስቶ ባለፈው እኛ ላይ የተሰራ ነገር እናውቃለን። እና እንደዚህ አይነት ነገር ወጣ ብሎ የሌላ መብት በማያከብር ወይ ደግሞ እምነትን ከእምነት ጋር ማጋጨት፣ ብሔርን ከብሔር ጋር ማጋጨት ነገርን ታገኘዋለህ በዚህ ጽሁፍ ላይ። እና መንግስትም እስከ መቼ ዝም እንደሚል አናቅም። እነሱ ደግሞ የሚዲያም ደረጃ ብለን አይደለም እኛ የምናነሳው፣ የግለሰብም ከግለሰብም ደግሞ በጣም የደከመ አመለካከት ያላቸው ነው ብዬ የማስበው ነው።
አዎ፣ እንግዲህ ይሄ ምንድን ነው፣ እንደ አጠቃላይ ለረጅም ዘመናት እንግዲህ የኢትዮጵያ ሙስሊሞች ተቋማዊ ጥያቄ ነበራቸው። እንግዲህ ምንድን ነው ይህ ተቋም እስካሁን እንደው ከሞላ ጎደል ምናልባት በተለያዩ አጋጣሚዎች ካልሆነ በስተቀር መጅሊሱ በአንድም በሌላ መልኩ አመራሮቹ የሚመረጡት ከዚሁ ከአካባቢ ነበረ። ማለትም አሁን እንግዲህ የመጅሊሱ ጠበቃ መስለው የመጡት ይህ መረጃ ቲቪ፣ ኢትዮ 360፣ ሌሎችም እንግዲህ ሚዲያዎች በተለይ ሙስሊሙን ለማጋጨት ቀን ከሌት የሚለፉት ማለት ነው። በአንድም ሆነ በሌላ ቀጥታ ከሙስሊሙ ማህበረሰብ ራሱ የመረጠውን የሚፈልገውን እንዲመርጥ እንዳይመርጥና እዛ ቦታ ሙስሊሙ የሚፈልገው ሰው ከዛ ይልቅ እነሱ እንደፈለጉት የሚያዞሩት የሚዘውሩት አሻንጉሊት ማስቀመጥ ስለሚፈልጉ ያ አሁን ሆኗል ብለው ስላሰቡ፣ አሁን ያለው ሰው ለእኛ ታዛዥ አይሆንም ብለው ስለገመቱም ይመስለኛል እንግዲህ ባገኙት አጋጣሚ ሁሉ በተለይ ሙስሊሙ ማህበረሰብ ይወክለኛል ብሎ የመረጠውን ሰው ባገኙት አጋጣሚ የማንቋሸሽ እንዲሁም የማዋረድና በሙስሊሙ ማህበረሰብ ውስጥ አመኔታ እንዳያገኝ፣ ከዛ በተጨማሪ እርስ በርስ ደግሞ ቅራኔ ውስጥ በማስገባት ሙስሊሙን ለሁለት በመክፈል የጎሪጥ እንዲታይ በማድረግና አቅመቢስ በማድረግ እንግዲህ የሚፈልጉትን ነገር ለመተግበር ነው። ይህ ለዘመናት ሲያደርጉት የነበረ ነው። ዛሬ የተፈጠረ አዲስ ነገር አይደለም። በተለይ ሙስሊሙ ቀና ሲል በተለያዩ አጋጣሚዎች በብዙ መልኩ፣ ይህ በአንድ መንገድ ብቻ ሳይሆን በብዙ መልኩ በያገኙት አጋጣሚ ሁሉ አንገቱን እንዲደፋ ማድረግ የዕለት ተዕለት ስራቸው ነው። አሁንም የቀጠሉት ያንን ነው። ነገር ግን እንግዲህ አሁን ያለው ትውልድ ደግሞ ልክ እንደ እስከዛሬው ተው ሲባል አንገቱን ደፍቶ የሚያልፍ አይመስለኝም። እና ምናልባት እንደዚህ አይነት ሚዲያዎች ከእንደዚህ አይነት ስራቸው ቢታቀቡና የራሳቸውን እንግዲህ የሚፈልጉትን ነገር ስለ አንድ እምነት ማውራት ከሆነ የፈለጉት፣ ስለ ፓትርያርኩ ከሆነ በቀጥታ ስለ እሱ ማውራት ከሙስሊሙ ጋር ለማገናኘት ይቻላል ብዬ አስባለሁ።
ያው ትክክል ነህ። ምክንያቱም እኛ አወሩ ብለን ነው እንጂ እዚህ ያመጣ ነው። እንደዚህ ጽፎም ተናግሮ ምንም የሚያመጡት ነገር በተቋሙ ላይ ምንም እንትን ሊያደርጉ አይችሉም። ምክንያቱም ያ የእስላማዊ ተቋም መጅሊስ ብዙ ቀደም ሲልም እንዳነሳነው መስዋዕትነት ተከፍሎበት ጥናት ተደርጎ በትልቅ እንትን ነው የተቋቋመው እና በእነዚህ ያሉ ባልታ ወሬ እንትን የሚፈርስ ወይ ደግሞ የሚገነጣጠል ነገር አይደለም። እነዚህ አንተም እንዳልከው ዛሬ አይደለም የተጀመረው፣ እናውቃለን ከድሮም ጀምሮ እንዳለ። ደግሞ በዚህም ጉዳይ ላይ አይደለም፣ እቺ ሚዲያ ላይ ስለወጣች ነው። ውስጥ ለውስጥ የሚሰሩ ስራዎች ብዙ እንዳሉ ነው። ግን መፈንቅለ መጅሊስ ማለት እነ ሚዲያ ስጽፍ እንደዚህ አይነት ነገር ህዝበ ሙስሊሙ ወጥቶ በይፋዊ እንግዲህ በትልቅ አዳራሽ በትልቅ ሆቴል ውስጥ የተደረገ ምርጫ መንግስትም በታዛቢነትም የተሳተፈበት ነገር መፈንቅለ መጅሊስ ማለት የምትችል መፈንቅለ ምን ማለት ነው? እሱ ራሱ አንደኛ እሱ ነው። እነሱ በተደጋጋሚ እንትን ሲዘግቡ የአንድ ብሔር ወይ ደግሞ የዋሃቢ የኦሮሞ እንትን የታየበት ነገር አስመስለው ነው የሚዘግቡት። እና ማን ናቸው እነዚህ ሰዎች? ውስጡን ያውቃሉ? በምን መስፈርት ነው ሼህ አብዱል ሀኪም በድረዲን የፌዴራል መጅሊስ ምክትል ፕሬዝዳንት ኦሮሞ የሆኑት? እነሱ እንግዲህ ኦሮሞ ነው ብሎ ነው እንትን ሼህ ሀጂ ኢብራሂም ያ ከ26ቶቹ ሰዎች አራት ወይ ይሄንን ነገር ለእነሱ መናገር አስፈላጊ አይደለም። ግን ህዝብ እነሱ እንትን ከነሱ መረጃ ያገኘን ብሎ እንትን የሚለው ህዝብ አንድ ነገር እንዲያውቁ ስለምንፈልግ ነው። አንድ ነገር እነሱ ባሉት መሰረት ብቻም ሳይሆን ህዝቡም ይጠይቃል እኮ፣ አንተ ስለነገርከው አይደለም የሚቀበልህ። ከአንተ ሚዲያ ብቻ ፍጹም ነው ብሎ አይቀበልህም። እነሱ ራሱ ሊያፍሩበት ይገባል በሚያስተላልፉት መልእክት ማለት ነው። መፈንቅል ማለት ምን ማለት ነው? ህዝበ ሙስሊሙ አንተ ቅድም እንዳልከው ይወክሉኛል ብሎ ከየክልሉ የመረጣቸው ሰዎች ነው በፌዴራል መጅሊስ ላይ የመጡ ሰዎች። ይሄንንም መፈንቅለ መጅሊስ ማለት በእርግጥ ያው ይገባናል። አንተ ቅድም እንዳልከው በውስጥ ውስጥ የሚሰሩት እነሱ የሚፈልጉት ነገር አለ እና እሱን ነገር ስላጡ የሚጮሁት ነው። ያው እኛም ማለት የምንችለው ለራሳቸው ይገምቱ። እኛ ግን እንደ ሚዲያ አናያቸውም። ምክንያቱም የአንድ የግለሰብ ሰው ነው። እሱም ግለሰብም የፈለገውን observe ሊያደርግ ይችላል። ግን እውነት ላይ ተመርክዞ ወይ ደግሞ ማስረጃ ካለው ነገር ነው እንጂ እንዲህ ዝም ብሎ አሉባልታ ወይ ደግሞ የምትበላው የምትጠጣው ወይ ደግሞ የምትጎርሰውን ነገር ስለቀረብህ እንደዚህ አይነት መረጃ ወጣ ማለት ህዝበ ሙስሊሙ እንደማይወክል ለማሳሰብ እንወዳለን እኛ።
መልካም፣ ወደ ሌሎች መረጃዎች እንለፍና እንግዲህ ሌላው መረጃችን የሚሆነው ከሳምንታት በፊት በምዕራብ ወለጋ በተለይ በቶሌ አካባቢ በነበረው ጥቃት ተርፈው እንግዲህ ሞትን ሸሽተው በደቡብ ወሎ፣ በሰሜን ወሎና በሰሜን ሸዋ የተለያዩ አካባቢዎች የሚገኙ ተፈናቃዮች አሁን ያሉበት ሁኔታ እጅግ አሳሳቢ መሆኑን ተናግረዋል። ለምሳሌ ያህል በኮምቦልቻ ደጋንና ሀርቡ እንዲሁም ከዛ በተጨማሪ በሰሜን ወሎና ደቡብ ወሎ የተለያዩ አካባቢዎች የሚገኙት እነዚህ ተፈናቃዮች መንግስትም ሆነ የክልሉም ሆነ የፌዴራል መንግስት እንዲሁም የዞኑ አመራሮች እስካሁን ምንም እንዳልደረሱላቸው ነው የተናገሩት። ያሉበት ሁኔታም እጅግ አሳሳቢና የሚለብሱትም ሆነ የሚበሉት የሌላቸው በመሆኑ እየተቸገሩ ነው። የአብዛኞቹ ህጻናትና ሴቶች ከመሆናቸው ባሻገር አሁንም እንደ አዲስ የሚወልዱ ነፍሰ ጡሮች እንዲሁም መጫቶች በተፈናቃዮች ካምፕ ውስጥ እንደሚገኙ ተናግረዋል። ከዛ በተጨማሪ እንግዲህ ትላንት በማህበራዊ ሚዲያም ታይተዋል ይመስለኛል። አንድ ህፃን ልጅ ኦስማን ይባላል። በቶሌ በነበረው ጥቃት ላይ እንግዲህ አንገቱ ላይ በስለት የመግደል ሙከራ ተደርጎበታል። በእርግጥ እነሱ ገድለናል ብለው ነበር የሄዱት። ነገር ግን ባላህ ታምር የተረፈው ይህ ልጅ እንግዲህ በቂ ሕክምና አላገኘ። ምናልባት ምስሉን ተመልካቾቻችን ያዩታል ብዬ ተስፋ አደርጋለሁ። በኤዲተሮቻችንም ያሳያሉ። ምንድነው እንግዲህ ይህ ህፃን ልጅ የሆነው ከጥቃቱ ሲሰነዘር ከአባትና ከአጎቱ ጋራ ወደ ጫካ አመለጡ። ነገር ግን ጫካ በነበሩበት ወቅት እንግዲህ ገዳዮች ደረሱባቸውና አባትና አጎቱን እዛው ገደሏቸው፣ ሌሎቹንም አብረዋቸው ያሉት ሰዎች ማለት ነው። እሱ ግን ሰዎቹ እንግዲህ አርደውት ነው የሄዱት ገድለናል ብለው፣ ነገር ግን ባላህ ታምር ተርፏል ልጁ። በጣም የሚያሳዝን ነው። ይሄ ምናልባት ለልጁም ስነ ልቦና አባቴ ሲሞት ውሃ ውሃ ሲል ይሰማኛል፣ ነገር ግን ውሃ ለመስጠት ለመነሳት ብሞክርም አልቻልኩም ነው ያለው ህፃኑ ልጅ ሲናገር። እንግዲህ ይህ እጅግ በጣም አሳዛኝ ነው። ከዚህ በተጨማሪ አሁን ወሎ ተፈናቃዮች ካምፕ ውስጥ ባሉበት ደግሞ ምንም አይነት የምግብ እርዳታም ሆነ የሚለበስ እንዲሁም የሕክምና እርዳታ አላገኘም። ይህ ልጅ የበቂ ሕክምና ያስፈልገዋል፣ ነገር ግን አላገኘም ማለት ነው። በአማር በዚህ ላይ ተጨማሪ የምትለው ነገር ካለ?
በዚህ ጉዳይ ላይ እኛም በተደጋጋሚ ፕሮግራሞች ሰርተናል። ሀሩን ሚዲያ ከየትኛው ሚዲያ በላይ የራሴ ጉዳይ ነው ብሎ ሰርተዋል። በትላንትናው ዕለት የኦሮሚያ ክልል ኮሚኒኬሽን ኃላፊ መግለጫ የሰጡ ነበር ለሚዲያዎቹ እና መግለጫቸው ላይ እዛ ወለጋ ሁለቱም ዞኖች ላይ የተፈናቀሉ ሰዎች ወደ ቀያቸው ተመልሷል የሚል መግለጫም ጭምር ነው የሰጡት። በሚያሳፍር ሁኔታ እንኳን ሰዎቹ ወደ ቀያቸው መመለስ ቀርቶ የ8 ዓመት ህፃን እንደዚህ ሆኖ እስካሁን ሕክምና አልተደረገለትም። እኔ ከምን አግባብ ወይ ደግሞ ሸኔን ደምስሰናል የሚል ነገር መግለጫ ነበር እና የሰጡት። እንኳን እሱን ነገር ቀርቶ እሱን አይደለም አሁን ህዝቡ ከነሱ መስማት የሚፈልገው ነገር፣ እሱንም እነሱም ሆነ አልሆነ ሳይሆን እንዴት ነው ሙሉ ለሙሉ ወደ ቀያቸው መልሰናል ማለት የምትችለው? እንኳን ከዛ ተፈናቅሎ ህጻናቶቹ ነው እንግዲህ የዚህ ህፃን አእምሮ ውስጥ ምን ይፈጠራል? ወደ እያደገ እያደገ ሲሄድ አባቱን ያጣበት መንገድ፣ ያው ሁሉም ሰው ሟች ነው፣ እንሞታለን። ግን እሱ አንደኛ ወይ አማራ ወይ ወሎ ሙስሊም ስለሆነ ነው የተገደለው አባቱ። ሁለተኛ ደግሞ እነዚህ ሰዎች ከተፈናቀሉ በኋላ እርዳታ ምንም አልተደረገላቸውም። ውሃ ውሃ እያለ አባቴ ሞቴ ሲል አእምሮ ውስጥ ምን እንትን እያለ ነው የሚያድገው ህፃን፣ ምን እያሰበ ነው የሚለው ነገርም መንግስት አብዛኛው ጊዜ ምን እንደሆነ አላውቅም። በተለይ እስላም ነክ ጉዳዮች ሲፈጠሩ የመዘንጋት ጉዳይ አያገባኝም ማለት እንደሆነ አላውቅም፣ ወይ ህዝቡን የመናቅ ነገር ሊሆን ይችላል እና በተጠራበት ጊዜ አይደርስም፣ ደርሶም አያውቅም። በዚህ ሁኔታ ወደፊት የሚደርስ አይመስለኝም። ምክንያቱም አንተ ዛሬ ሰዎች እንደዚህ ሞቶ እየቀለድክ እከሌን ደምስሻለሁ፣ እከሌን እንትን አድርጌያለሁ ብለህ መግለጫ የምትሰጥ ከሆነ መንግስት ራሱ ብዬ መጥራት አልችልም። ምክንያቱም ከምንም ከማንም በፊት የህዝቡ ደህንነት ማስጠበቅ አለብህ። መንግስት ማለት ይሄ ነው። ህዝቡ እንደዚህ የተጨፈጨፈ ከተጨፈጨፈ በኋላ ህዝቡ መጀመሪያ እንግዲህ ባለፈው እንዳልነው ሰላሙን ማስጠበቅ አለብህ። የፈለግከው ቦታ ላይ ተዘዋውረህ መኖር ትችላለህ በሀገሬ ውስጥ ብለህ ህገ መንግስት ላይ ካጸደቅከው የህዝቡን ሰላም ማስጠበቅ አለብህ። ይሄ ነገር ማትችል ከሆነ ደግሞ እሱ ነገር ቆርጠህ ከህገ መንግስት ውስጥ ማውጣት ነው። እኔ ሰላማችሁን ማስጠበቅ አልችልም፣ በቃ እዛው ቦታ ላይ አትምጡ፣ እዛው ኑሩ ምናምን ማለት ካለብህ እዛው ነው። ህዝቡ የራሱን ሰላም ይጠብቃል፣ የራሱን እርምጃ ይራመዳል። ይሄ ነገር ተባለ፣ ህዝቡ ወደ ተጨፈጨፈ። አሁንም እስካሁንም ድረስ በዚህ ክረምት ምንም ድጋፍ እንዳልተደረገላቸው ነው የነገሩን ሰዎች።
አዎ፣ ከዛ በተጨማሪ እንግዲህ አንተ እንዳልከው ምንድነው የመንግስት ትንሿ ግዴታ፣ ትንሿ በጣም ትንሿ ግዴታ የዜጎችን ደህንነት ማስጠበቅና በሰላም ወጥተው እንዲገቡ ማድረግ ነው። ነገር ግን ያን ማድረግ አልቻለም። Okay፣ ወለጋ እናስታውሳለን። በአንድ ቀን ብቻ ከ1500 በላይ ሰዎች ተገደሉ። ለዛውም ሙስሊሞች፣ ንጹሐን ሴቶችና ህጻናቶች የሚበዙበት ማለት ነው። ከዛ ጫካና ጥሻውን አቆራርጠው እንግዲህ ከወለጋ ወሎ በጣም ሩቅ ነው። በጣም ብዙ ከተሞችን አቆራርጠህ 2 ቀናት 3 ቀናት አድረህ ነው የምትሄደው ከወለጋ ወሎ ማለት ነው። ያንን አቋርጠው ወሎ ደረሱ። እንግዲህ ሀርቡ፣ ደጋንና ኮምቦልቻ እንዲሁም ሰሜንና ደቡብ ወሎች የተለያዩ አካባቢዎች ይገኛሉ ተፈናቃዮቹ የሚገኙበት። ምናልባትም ተመልካቾቻችን በምስል በፎቶዎች ሊመለከቷቸው ይችላሉ። ከጀርባ የሚገኙበት ሁኔታ እጅግ በጣም ዘግናኝና ዝናብ እንኳን የማያስጠሉ አንዳንድ የተፈናቃዮች ካምፖች ዝናብ እንኳን አያስጠሉም። የተሰሩበት መንገድ ፎቶቸውን ይታያል ብዬ ተስፋ አደርጋለሁ። ከዛ በተጨማሪ ከላይ ዝናብ አለ፣ ከታች ብርዱ አለ፣ ውሃ አለ፣ ምግብ የለም። እጅግ በጣም አሳዛኝ ሁኔታ ነው ያሉት። የክልሉ መንግስትም አልደረሰላቸውም። ከዛ በተጨማሪ የዞን እንዲሁ አመራሮችም አላዩቸውም፣ እንዳለ ተረስተዋል ማለት ይቻላል። ከዚህ በተጨማሪ ምንድን ነው ከወለጋ እንግዲህ ክስተቱ የተፈጠረ ሰሞን በተለይ በኦሮሚያ መጅሊስ የሚመራ ኮሚቴ ተቋቁሟል ተብሎ ነበረ። እኛም እንግዲህ እሱን አድርሰነዋል። ያ ኮሚቴ በነገራችን ላይ ደብዛው ጠፍቷል። እኛም ጥረት አድርገን ነበረ ለማጣራት። እንግዲህ የኮሚቴው መስራችም ማን ነው መሪም ምንም አይነት መረጃ እንደሌላቸውና አሁን ስላለበት ሁኔታ እንደማያውቁ ነው ለእኛም የነገሩን። ከሙስሊምም ሆነ አብዛኞቹ የተፈናቀሉት ምናልባትም 100% ማለት እችላለሁ የተፈናቀሉት ሰዎች ሙስሊሞች ናቸው። ይሄ 8 ዓመቱ ልጅ ስሙ ኡስማን ይባላል። እህቱ ጋር ነው የመጣው። እንግዲህ ሁለቱ ናቸው፣ ምንም ማድረግ አይችሉም ማለት ነው። ማንም የደረሰ አካል የለም እስካሁን። ምናልባት ነጃሺ ኮምቦልቻ ላሉ ተፈናቃዮች ነጃሺ የበጎ አድራጎት ድርጅት ከአንድ ቀን በፊት የተወሰነ ድጋፍ አድርገዋል። እሱን አስታውሳለሁ። ከዛ በተጨማሪ ግን እስካሁን የደረሰላቸው አካል የለም።
እነዚህ ሰዎች እኮ ቁጭ ብሎ አይደለም ድጋፍ አይደለም የሚጠብቁ እኮ። ዝም ብሎ ዛሬ 3 ኪሎ ስንዴ ወርውሬላቸው 1 ኪሎ ዘይት ምናምን እኮ አይደለም የሚፈልጉት። መስራት ይፈልጋሉ፣ መለወጥ ይፈልጋሉ። ትላንት ለምኖ ወይ ደግሞ በድጋፍ አይደለም ሲተዳደሩ የነበሩት። ህዝብ ቤተሰብ አላቸው፣ ቀዬ አላቸው፣ ተጋብተዋል፣ ተዋልደዋል። ራሳቸውን ማስተዳደር የሚችሉ ናቸው። ግን ባልጠበቁት ሁኔታ መብታቸው ተጥሶ ነው እነዚህ ሰዎች ሜዳ ላይ የወደቁ።
አንደኛ ሜዳ ላይ መውደቃቸው ብቻ ሳይሆን የነገ ዕጣ ፈንታቸው ምንድን ነው? የአዝመራ ሰዓት ነው። በዚህ ሰዓት ካልሰሩ፣ ካላረሱ፣ ካልዘሩ እነዚህ ሰዎች እንግዲህ ገበሬው ናቸው አብዛኛዎቹ ማለት ነው። ሙሉ በሙሉ ማለት በምንችለው ደረጃ እነዚህ ሰዎች በአሁኑ ሰዓት የግብርና እርሻውን እንትን ካላደረጉ የነገው ዕጣ ፈንታቸው ምንድን ነው? ዛሬ ዝም ብሎ 3 ኪሎ 4 ኪሎ ስንዴ ተወርውሮላቸው የተተዉ ሰዎች ነገ እንዴት ነው ሙሉ ዓመቱን መግፋት የሚችሉት? እንዴት ነው ህጻናቶቹ የሚኖሩት? የሕክምናቸው ጉዳይ እንዴት ነው? መንግስትስ እንዳለ ወደ ቀያቸው ተመልሷል ሲባል ትላንት እኮ ከቤት የወጡት እነሱ እኮ ቤታቸው እንትን ነገር ሆኖ ወይ ደግሞ ከቤተሰብ ባልና ሚስት ተጣልቶ እኮ አይደለም ከቤት የወጡት። ንብረታቸው ተዘርፎ ቤታቸው ተቃጥሎ ወደዚህ ከተመለሳችሁ እንደዚህ አይነት እጣ ፋንታ ድጋሜ ከዚህም የከፋ ነገር ይደርስባቸዋል ተብሎ እኮ ነው ከዛ እንዲወጡ የተደረጉት። እሱንም እንዲወጡ አይደል እንውጡ ተብሎ እኮ አይደለም የወጡት። በነፍሳቸው ሩጦ የወጡት ነው የወጡ፣ ሌላው ተገደለ። እነዚህ ሰዎችን ዝም ብለህ ቀጥታ ከዚህ አንስተህ ወደ ቀያቸው ወስደህ ወደ ኋላ የምትመለስበት ከሆነ ምንም እነዚህ ሰዎችን ለነገው ግድያ እያዘጋጀላቸው ነው ማለት ነው። ነገ እንዲገደሉ በቀላሉ መንገድ እንዲገደሉ የሆነ ነገር እያደረክ ነው። ቅድመ ዝግጅት እኮ አለ። የሆነ እነዚህን ወደ ቀያቸው ከመመለስ በፊት ችግሩ ምንድን ነው? ችግሩን ከመስረት እኮ መቅረፍ አለብህ። ነገ ዕጣ ፋንታ እንደዚህ አይነት ዕጣ ፋንታ ሊገጥማቸው ይችላል። እነሱንም ተመልሶ ይሄ ዝም ብሎ ወደ ቀያቸው ተመልሷል ብሎ ለሚዲያ ዜና መስጠት እኮ አይደለም። ነገ ተጠያቂ እኮ ነህ አንተ። ምድር ላይም አላህም ይጠይቃል። እንትን አላቅም በምን መልኩ እንደዛ እንዳልወጡ። ሁለተኛ አንተም እንዳነሳከው ወቅቱ ክረምት ነው፣ ዝናብ ነው፣ ብርድ ነው። ከላይ ዝናብ አለ፣ ከታች ጎርፍ አለ። የሚበላ የሚቀመስ ነገር የለም። ወቅቱ ክረምት ነው። አሁንም እንዳልኩ ይደግመዋለሁ። ለተለያዩ በሽታዎች ለመጋለጥ በጣም እንትን እድል አለ። ህጻናቶቹ የተወለዱ ህጻናቶቹ አሁንም ድረስ በዛ በተጠለሉበት አካባቢ ላይ የወለዱ ሰዎች አሉ። ለእነዚህ ሰዎች ምንድን ነው የተደረገ? እነዚህ ሰዎች የኢትዮጵያ ዜጋዊ አይደሉም ወይ? እነዚህ ሰዎች እኮ እየታዩ ያሉበት መንገድ እንደተፈናቀለ ሰው ሳይሆን እኮ እንደ ጥቃቱ እንደፈጸመ ሰው እኮ ነው የታዩ ያሉት። እና ሁሉም ሰው ቢያስብበት። ወደ መጨረሻ አካባቢ ላይም ደግሞ ያነሳከው በኦሮሚያ መጅሊስ አስተባባሪነት ለእነዚህ ሰዎች ድጋፍ ለማሰባሰብም እንደተባለው ወረቀት ላይ መጻፍ ቀላል ነው። ጥቃት አድራሾቹን ከመንግስት ጋር ሆኖ ለህግ ለማቅረብም ጭምር የተቋቋመው ኮሚቴ አለ። በጣም በተደጋጋሚ በየቀን የእዛ አካባቢ ያለውን ስራ update ለማድረግ ሞክሬ ያለውን በኋላ ላይ ተረስቷል ሁላ ይሄ ነገር። ኮሚቴው ባይቋቋምና ዝም ብሎ አንድ ቀን መስጊድ ላይ እንትን ነገር እኮ ሲባል ህዝበ ሙስሊሙ ይሰጣል ለእነሱ ወይ ደግሞ ለሰው ብሎ አይደለም። ነገ ጀነት ለመግባት ወይ ደግሞ የአላህን እዝነት ለማግኘት ብሎ ነው የሚሰጠው ሰው። ከነዚህ ሰው ራሱ ቢሰበሰብለት እስካሁን የሆነ ነገር ይደረግላቸው ነበር እና ዝም ብሎ በሚዲያ ደረጃ ብቻ የተቋቋመው ኮሚቴ ምንም ያደረገው ነገር አናቅም። ነገው ነው ከነገ ወዲያ ወደ ስራ ይገባል የሚባል ነገር እኮ አይደለም። እነዚህ ሰዎች ነገን ለማለት ግዴታ ዛሬ መኖር አለባቸው። ግዴታ ዛሬ ልጃቸውን ካልበሉ ጡታቸውን እንዴት ነው ወተት የእናት ወተት ከየት ነው የሚያገኘው ህፃን? ዛሬ ታሞ ቅድም እንደ ኡስማን እንግዲህ ምን ማለት ነው? እንደዚህ የታረደው ልጅ እስካሁን ሕክምና አልተደረገለትም ማለት ምን ማለት ነው? ይሄ እፍረት እኮ ነው። ከዛም ከዚህም ተብሎ ህዝበ ሙስሊሙ እንትን ሊል ይገባል። ግን ህዝበ ሙስሊሙ ራሱ ድጋፍ እንዳያደርግላቸው እየተደረገ ያሉ ሴራዎች ናቸው። አሁን በመንግስት ደረጃም እነዚህ ሰዎች ወደ ቀያቸው ተመልሰዋል ማለት ድጋፍ አያስፈልጋቸውም ማለት ነው። ደግፌያቸዋለሁ እያለ ነው ህዝበ ሙስሊሙ። እነዚህን ሴራዎቹን እያዩ አይደለም፣ እነሱ በመሀል ይጎዳሉ ማለት ነው። እና ይህ ነገር ትኩረት ብሰጥበት መልካም ነው እለዋለሁኝ።
መልካም፣ እኛም እንግዲህ ትኩረት እንዲሰጥበት የሚመለከተው አካል ትኩረት እንዲያደርግበትና ለተፈናቀሉ ወገኖችም እንዲደረስላቸው ከዛ በተጨማሪ በዘላቂነት የሚቋቋሙበት መንገድ እንዲፈጠር ነው መልእክታችን። የተከበራችሁና የተወደዳችሁ ተመልካቾቻችን ለዛሬ የነበረን ዝግጅት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። እንግዲህ በሌሎች ጉዳዮች ተመልሰን እስከምንገናኝ ድረስ ለዛሬ እዚህ ላይ አበቃን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።